ከዛ ስልኬን አዩ፣ ስልክሽን አሉኝ። ስልኬን ሰጠሁት ለዛ ማለት ነው። ከዛ እኔ እኮ ስልኩን ምናምን ይዞ ሎተሪውን ይዤ ላወጣለት ነው እና የሆነች ልጅ በጣም ታለቅሳለች እና ምን ሆነሽ ነው ምናምን ብሎ በጣም ብዙ ሰዎች ተሰባስበው ምናምን ነበር እና እኔም አብሬ እንትን አልኩኝ። ከዛ ምን ሆነሽ ነው ምናምን ብሎ ሲጠይቋት ሴትና ወንድ ናቸው እና ሎተሪ እንዲህ ብለው ምናምን ስትል እኔ ደግሞ ከዛ በፊት ደርሶብኝ ነበር እና በጣም
እና ታርጋው ከማቀው አንድ ማቃት ጓደኛ ልጅ የእሷ ታርጋ ይመስላል። እኔ ታርጋ ምን እያልኩ እያየሁት እያለፉ እርጎን የደፉብኝ።
ግብት አልኩና ዞር ብዬ ይቅርታ ስልኬን አልኩት እና አልሄድም ብዬ ወረድ ብዬ ስልኬን ሰጠውኝ። እንደ አጋጣሚ ደግሞ ታክሲ የቆመበት የንግድ ባንክ ጠባቂዎች ነበሩ። እነሱ ወደ እኔ ሲመጡ ዞር ስል የሉ።
አመለከትኩኝ። ሳመለክት እንደዚህ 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 የት ቦታ እንደዚህ እንደዚህ ብዬ አመለከትኩኝ። አዎ ያው እንግዲህ እንደዚህ አይነት ስርቆቶች በዝተዋል፣ እኔም ተሰርቻለሁ ብሎኝ መርማሪው ቁርጤን ነግሮኝ፣ አዎ እኔም ተሰርቻለሁ ብሎኝ ቁርጤን አንተ ከተሰራማ እኔ እንዴት አልሰራ ብዬ ቁርጤን ነግሮኝ ቁጭ አለና። ሰላም እንዴት ናቸው ውድ የወይራ ቲዩብ ቤተሰቦች? እኛ በጣም ደህና ነን፣ እግዚአብሔር ይመስገን ሰላም ነን። እስኪ ዛሬም ደግሞ አንድ የምነግራችሁ ነገር አለ ብላለች ውዷ። ወደ እሷ ነው የምወስዳችሁ። ግን ሰላም ቢያቸው እንዴት ናችሁ
ውይ እላቸዋለሁ በደንብ። ሰላም እንዴት ናችሁ የወይራ ቲዩብ ቤተሰቦች?
የማን
ከነገራችን ላይ comment ላይ አንብቤ ያለውና ወይራ ማለት እንትን ይለኛል የሆነ
ወይራ ቲዩብ።
አዎ፣ እና ግን ትክክለኛውን ንገራቸው።
ወይራ ቲዩብ፣ የወይራ ቲዩብ ቤተሰቦች።
እና የወይራ ቲዩብ ቤተሰቦች ትንሽ ያው እንግዲህ ትረዱኛላችሁ ብዬ ተስፋ አደርጋለሁ አይደል? ማለት
ይረዱሻል፣ ተረድቶሻል። በደንብ በደንብ ነው የሚረዱሽ።
ግራ አጋባሽን ምናምን የሚል comment ስላየው ነው።
አዎ አይ እውነት ነው። ወይራን በደንብ ስለማትችላት ነው ብያለሁ። ከዚህ በፊትም እኔ ብያለሁ። ያው እናንተ ትረዷታላችሁ።
አመሰግናለሁ።
በጣም እናመሰግናለን። በጣም እንወዳችኋለን። ያበረታታችሁን እኔም ያዘኝ እኮ አንቺ
አጋብቼ
ያበረታታችሁን አላችሁ የመከራችሁን በጣም በእውነት እግዚአብሔር ይስጥልን፣ እናመሰግናለን። ጀማሪ እንደመሆናችን በጣም ብዙ ሰዎች አበረታታችሁናል። አሁን ጥሩ ነው ያለነው፣ እግዚአብሔር ይመስገን። እስኪ ዛሬ በተደጋጋሚ ያየናቸው ነገሮች ስላሉ ወደዛ እንሂድ አይደለ?
አዎ።
አንድ ሀሳብ አለሽ አንቺ ጋር?
አዎ አንድ ሀሳብ አለኝ። ምንድን ነው? ሎተሪ፣ በሎተሪ ምክንያት በጣም ብዙ ሰዎች እየተሰረቁ ነው እና አሁን በቀደም እዚህ ኢትዮጵያ ንግድ ባንክ ጋር ከ3 ቀን ከ2 ቀን በፊት አልነገርኩም? እና የሆነች ልጅ በጣም ታለቅሳለች እና ምን ሆነሽ ነው ምናምን ብሎ በጣም ብዙ ሰዎች ተሰባስበው ምናምን ነበር እና እኔም አብሬ እንትን አልኩኝ። ከዛ ምን ሆነሽ ነው ምናምን ብሎ ሲጠይቋት ሴትና ወንድ ናቸው እና ሎተሪ እንዲህ ብለው ምናምን ስትል እኔ ደግሞ ከዛ በፊት ደርሶብኝ ነበር እና በጣም ብዙ ሰዎች እየተሸወዱ ስለሆነ እስኪ ልንገራቸው ብዬ ነው።
አዎ፣ መልእክት ለማስተላለፍ ያህል ተጠንቀቁ ለማለት ያህል ነው።
አዎ እና
ምን ነበር የገጠመሽ?
እኔ ገጠመኝ ሰፈሩ ምን መሰለህ እንግዲህ ይሄ ፒያሳ ወደዛ ምንድን ነው የሚባለው?
ሰፈር ብዙ ስለማታውቅ ችግር የለውም። እኔ ስለማላውቀው እንትኑን አጫውቺኝ።
ከፒያሳ ከፒያሳ ወደዛ ታክሲ ጀሞ ነው።
Okay እሺ።
ኮንዶሚኒየም ማለት ነው። ኮንዶሚኒየም እዛ እንዳጋጣሚ አዎ ወደዛ መስመርና ከጓደኞቼ ጋር ተቀጣጥሬ ነበረ የሆነ ስራ ልንሰራ።
ወደ መካኒሳ ወደዛ ምናምን።
ከዛ ተቀጣጥረን ወረድኩ። ያው ቀረጻም ነበር ነግሬ የለ እዛ ፊልም production።
ተዋናይም አይደለሽ?
አዎ ተዋናይም ስለሆንኩ ያው እልፍ ልል ተጠርቼ ነበርና ከዛ የሆነ አለባበሴም ትንሽ ዘነጥ ብዬ ነበረ ምናምን እና ደግሞ እንትን እወዳለሁ ቀለበት በጣም። ይኸው አሁን ላላወልቅ አደረኩ፣ ግን ቀለበት እጄ ላይ አይጠፋም በፊት። እና ከዛ ወርጄ ምናምን መጣ። ያን በጣም ከነገራችን ላይ ምስኪን ናቸው እነዛ ሎተሪ ደረሰን የሚሉ ሰዎች እና በጣም ምስኪን ነገር ነው። መጦ ምናምን እናት ይልኝ ሎተሪ ደርሶኛል እና ቦታውን ታውቂያለሽ ምናምን ሲለኝ እኔ ደግሞ እግዚአብሔር ይመስገን ቦታ ብዙ አላረን አላቅም አዲስ ነኝ ምናምን አልኩ። ከዛ ከኋላ የሆነ ሰው የሆነ የሰማ መስሎ ማለት ነው ዘወር አለና ምንድን ነው ምናምን ሲል ሎተሪ ደርሶኛል ምናምን እንኳን ደስ አላችሁ ምናምን ብሎ ሁለታችንንም ሰላም አለን። እንዲህ ብሎ ነው ሰላም ያለኝ ሁላ ማለት ነው፣ አስታውሷለሁ። ከዛ ድንግጥ አልኩ። ከዛ እህቴ ምናምን በቃ የሆነ የተለሳለሰ እንትን ሲያወራኝ አሳዘነኝ ልጁ ማለት ነው። እና ያነኛው ደግሞ አጭቤ ነገር ፊቱ እንትን ይመስላል የሆነ እንዴት ልግለጸው?
እንኳን ደስ ያላችሁ ያለው ማለት ነው።
አዎ። እና እኔ ከሱ መጠበቄ ነው እንዳያጭበረብረው እየጠበቅኩት ነው።
እንዳያጭበረብረው ነው።
ከዛ ይሄን ያክል ብር እሰጣችኋለሁ ምናምን፣ አንቺ ደግሞ ሴት ልጅ ነሽ ምናምን ምናምን አለኝ። ከዛ ስንት አለሽ account ሽ ላይ አንቺ ፈርመሽ ታወጭልናለሽ ምናምን ቢለኝ እግዚአብሔር ይመስገን አካውንቴ ላይ 400 ብር ነበር አውጥቼ አሳየኋቸው። ከዛ 400 ብር ናት መለሷት እሷን ማለት ነው። ከዛ ስልኬን አዩ፣ ስልክሽን አሉኝ። ስልኬን ሰጠሁት ለዛ ማለት ነው። ከዛ እኔ እኮ ስልኩን ምናምን ይዞ ሎተሪውን ይዤ ላወጣለት ነው። ከዛ አውጥቼ ብሩን ስሰጠው ስልኬን እኔ የዛኔ ራሱ አልዞረኝም።
ስልክሽን
እንግዲህ ስልክና ያን ብር በጣም ልዩነት አለ። ከዛ ቀለበትሽን አሉኝ። የሆነ እሺ እሰጣችኋለሁ ምናምን እያል እያወራን ዝም ብዬ አብሬያቸው እጓዛለሁ ምናምንና በእናት ሞት በቃ የሰው ሀገር ሰው ነው፣ በእናት አውጥተን እንስጠው እሺ ምናምን ችግር የለውም እኔ 20,000 ብር አለኝ ብሎ አወጣው ማለት ነው። ለካ ከስር ወረቀት አድርገው ብሩ እንዲህ ያለ ነው ራሱ።
ከላይ ፊልም የምንሰራባትን ትንሽ ከላይ 200 200 ብር ወይ 100 100 ብር ይደረግና በእነሱ ልክ ወረቀት ይቆረጣል።
በቃ እኔ ደግሞ 20,000 ብር አለኝ፣ 20,000 ብሩን ትይዣዋለሽ። ከዛ ሂደሽ ስታወጭለት እሱ ከሱ ጋር ሊጠብቀው ማለት ነው። አውጥተሽ እንትን ትይዋለሽ ትሰጪዋለሽ ምናምን አለኝ። በቃ እንደዛ እያሉ እያወራን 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 ሄድን። ከዛ የሆነ ታክሲ ሊያስይዙኝ በቃ ምንም የላትም ሲያዩኝ፣ ምንም አካውንቴ ምንም የለውም ያለችኝ ስልኬና ቀለበቷን ነበር። ያው ቀለበቷንም እንትን አልኳቸው በኋላ ምናምን እያልኩ ቢያንስ ስልኳን እንውሰድ ምናምን ብለው ታክሲ ሊያስይዙኝ አብሬ ቆሜ እጠብቃለሁ ማለት ነው። ከዛ እየሄድን እየሄድን የሆነ ወደ ራስ እንትን የለም።
እሺ።
ከዛ ታክሲ መጣ። ታክሲ መጣና እንደዚህ ብሎ የት እንደሚሄድ እኮ አላውቀውም። እዛው እኮ ነው ጓደኞቼ ከቀጠሩኝ ቦታ እኮ ነው ያሉት። ከዛ ግብት አልኩና ዞር ብዬ ይቅርታ ስልኬን አልኩትና አልሄድም ብዬ ወረድ ብዬ ስልኬን ሰጠውኝ። እንደ አጋጣሚ ደግሞ ታክሲ የቆመበት የንግድ ባንክ ጠባቂዎች ነበሩ። እነሱ ወደ እኔ ሲመጡ ዞር ስል የሉ
ሮጠዋል።
ያሉም በቃ። ከዛ ደነገጥኩ። ከዛ ምን ሆነሽ ነው ምናምን እህቴ ምናምን ሲሉኝ እዛ የሚጠብቁት እያዩ ነበረ።
እያዩ ነበር ማለት ነው።
እኛ እኮ እንደዚህ እንደዚህ ምናምን አሉን። ከዛ ኧረ እኔ ሎተሪ ላወጣላችሁ ነበር ጠፉብኝ ምናምን አልኳት። በይ እግዚአብሔር አውጥቶሻል ምናምን ብለውኝ ጓደኞቼ ደወሉልኝ። Silent አድርጌ ብሎኝ silent አድርጌዋለሁ። ምናልባት ሰው ደውሎ እንዳይረብሸን ምናምን ብሎ silent አድርጌው ነበረ ስልኬን። ጓደኞቼ ደውለውልኝ ነበር። ከዛ ደውዬ እንዲህ እንዲህ ሆኜ ነው እነሱን ራሱ ማውራት አቃተኝ።
ሲወስደው እንዲመቸው እኮ ነው silent።
አዎ ከዛ ይቅርታ በቃ ስረጋጋ ልደውልላችሁ ምናምን ብዬ ነው የዘጋሁት። ከዛ የሆነች ካፌ ነበረች ቁጭ ብዬ ኮካ ነገር ጠጥቼ ምናምን ደወልኩላቸው።
ተረጋግተሽ።
ተረጋግቼ ደወልኩላቸው። መኪና ይዘው ነበረ ካለሁበት ትንሽ ነው ብዙ አራቅኩም። መጥተው ይዘውኝ ሄዱ እላቸዋለሁ።
አዎ፣ አይ እንደዚህ አይነት ስርቆቶች በጣም እየበዙ ነው ከተማው ላይ።
በጣም እና
እኛም ይሄንን ቪዲዮ የሰራንበት ምክንያት ምንድን ነው? በጣም ብዙ ብዙ የሚያለቅስ ሰው መንገድ ላይ አለ ብዙ እና ቆየት ቢልም እኔም ተሰርቻለሁ ሞባይሌን።
በጣም።
እኔም ለምሳሌ እኔ የተወሰደብኝ እንዴት ነው? እኔ ወደ ታች እየሄድኩኝ ወደ ልብስ ያሰፋሁበት ቤት እየሄድኩኝ መኪና ይመጣል እና ታርጋው ከማቀው አንድ ማቃት ጓደኛ ልጅ የእሷ ታርጋ ይመስላል። እኔ ታርጋ ምን እያልኩ እያየሁት እያለፉ እርጎን የደፉብኝ። ከዛ በኋላ አተ ምናምን ብዬ ስዞር ወረደ ማለት ነው። ወረደ፣ ይቅርታ ይቅርታ ልጥረግልህ ምናምን አለኝ። እሺ ብዬ እኔ ደግሞ ሄጄ ውሃ ይዞ ወርዶ ምናምን በእንትን አላችሁ ፎጣ ምናምን ይጠርግልኛል። እና የደፋው በዚህ ጋር ነው፣ ስልኬም ያለው በዚህ ነው እና እያየሁት ነው። ይጠርግልኛል፣ ይቅርታ ይለኛል። በቃ አውቃ አይደለም አይደለ ምንድን ነው 10 ጊዜ ይቅርታ የምትለኝ ችግር የለውም ምናምን እለዋለሁ። ይቅርታ ጠረገልኝ ምናምን ሄድኩኝ። እዛ ሄጄ ልብስ የሚሰፋልኝ ልጅ አጣሁትኝና ስልክ ልደውልለት ኪሴ ስገባ የለም። እዛ ስልኬን የት አድርጌው ነው ምናምን ማስታወስ ቤቴ ጥዬው ነው ምናምን እያልኩ እያስታወስኩ ስመጣ ለካ እዛ ጋር እንደዛ ሰርቀውኛል። እና አሁን አታስቢም እኔ በመኪና ይሰረቃል እንደዚህ ይኖራል ብዬ አላሰብኩም።
በጣም በጣም።
እና ሄጄ ከሰስኩኝ፣ አመለከትኩኝ። ሳመለክት እንደዚህ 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 የት ቦታ እንደዚህ እንደዚህ ብዬ አመለከትኩኝ። አዎ ያው እንግዲህ እንደዚህ አይነት ስርቆቶች በዝተዋል፣ እኔም ተሰርቻለሁ ብሎኝ መርማሪው ቁርጤን ነግሮኝ፣ አዎ እኔም ተሰርቻለሁ ብሎኝ ቁርጤን አንተ ከተሰራማ እኔ እንዴት አልሰራ ብዬ ቁርጤን ነግሮኝ ቁጭ አለና even አሁን በቅርብ ራሱ ወንድሜን እዚሁ ሰፈር ጋር በመኪና አሁን ደግሞ ምን አድርገውታል? ይሄ ለውዝና ወይ የሆነ ነገር ይበሉና ይተፉብሻል እና አንቺ ስታዩ የሆነ ይቀፍሽ የለ ይቅርታ ወይ ሳላቅ ነው ምናምን ብለው ለመጥረግ በመጥረግ ይሰርቁሻል።
ይቀፋል። በጣም
እና እሱ አውቆባቸዋል።
የሆነ የሚያደነዝዙክ ነገር አለ የምር።
ሲያቅባቸው ዞር አትልም ብሎ ድንጋይ ሲያነሳ ሲያቅባቸው መኪና አስነስተው ሄደዋል። እና እንደዚህ አይነት ነገር በጣም በዝቷል። የሎተሪ ነገሩን እየቀያየረ በጣም መልኩን እየቀያየረ እንትን ብለዋል።
በጣም።
እና ይህንንም ቪዲዮ የሰራንበት አንዱ ምንድን ነው፣ በተለይ አዲስ አበባ ኢትዮጵያ ውስጥ specially ደግሞ እኛ አዲስ አበባ ስለሆነን ያለነው የምናየው አዲስ አበባ ውስጥ ያለውን ነገር ነውና በጣም የበዛ ስርቆት ነውና በተለይ ሴቶች እህቶቻችን
አዎ በጣም አንተን ነው በቃ ማለት ሴቶችን ይጠቃ።
እንድትጠነቀቁ ነው።
አሁን እኔን ምን እንዳለኝ ታውቃለህ? አንቺ ሴት ነሽ፣ አንቺን ነው ማምንሽ እና እሱን እንትን አለ። አዎ እንዲያ በቃ ልስልስ በቃ የምር የክፍለ ሀገር ልጅ ነው የሚመስለው አለባበሳቸው ምናምን ሙሉ እንትን ስለሚሆን በጣም መጠንቀቅ አለብን።
እንድታዝኒለት እኮ ነው።
ሰው መርዳት ጥሩ ነው፣ ግን በቃ እርግጠኛ ሆነን እንትን ማለት ነው።
አይ እንደዚህ ያስታውቃሉ።
አንደኛ ሎተሪ ቢደርሳቸው እኛን አይጠይቁንም ሲጀመር ማለት ነው።
አሁን ማወቅ አለብን ነው፣ እሱ ነው ማወቅ አለብን ነው።
ያለበትን ቦታ ጠይቀው ነው ሂደው እንትን የሚሉት እና ይሸውዳሉ። አሁን ያችን ልጅ ምንድን ነው ያሏት ስታወራን ማለት ነው፣ በጣም እያለቀሰች ነው ስታወራን የነበረና ሎተሪውን ካወጣችላቸው በእሷ መታወቂያ ሎተሪ ካወጣችላቸው በኋላ 7,000 ብር ሊሰጧት
እንደዚህ ነው።
ገብቷላ። እና 7,000 ብር እንሰጥሻለን ብለው አታለው፣ ወንድና ሴት ናቸው። ስልኳን ይዘውባት ሄዱ። በጣም ነበር ስታለቅስ የነበረው።
የተለያየ system እየለዋወጡ ነው የሚመጡት።
በጣም።
አናውቀውም። ለምሳሌ ዛሬ እኛ ሎተሪ ያልናችሁ እንደዚህ በመትፋት አርጎ በመድፋት ምናምን እኛ ተሰረቅን።
አዎ
እኔ ስልኬ ተወሰደብኝ በዛ። ነገ ደግሞ የሆነ system ቀይረው ይመጡባታልና አሁን ላይ እንዳልኳችሁ ወንድሜ ይህን ነገር ስለሚያውቅ ነው በመትፋት እርጎ እየደፉ እንደሚሰርቁ ስለሚያውቅ እኔም ስለነገርኩትኝ ስላወቀባቸው በቃ ዞር በቃ ድንጋይ ሲያነሳባቸው መኪና አስነስተው ሄዱ።
አዎ
የሚሰርቁት ራሱ በመኪና ነው። እኔ አሁን ያልጠረጠርኩበት አንዱ ምክንያት መኪና ስለሆነ ነውና የመሰለኝ ያው ውስጥ እየጠጣ አልቆ መጨረሻ ላይ ትንሽ ቀርቶት ሲወረውር እቃውን ያው ወደ ጥግ ላይ ለመጣል ዝም ብሎ አንዳንዴ እንደዚህ እንደዛ ነው የመሰለኝ ሲጥል እንትን ያለብኝ ነው የመሰለኝ እንጂ ሆን ብሎ አልመሰለኝም።
በጣም። አዎ አዎ ሆን ብሎ አልመሰለኝም።
በመኪናም ደግሞ ይሰርቀኛል ብዬ እኔ አላሰብኩም። እና እንዲህ አይነት ነገር በዝቷል ከተማችን ውስጥ እና ብዙ ሌቦች ስላሉ ያው ወንዶችም ተጠንቀቁ።
በጣም በጣም።
ግን ብዙ ጊዜ ወንዶችን አይዳፈሩም።
ሴቶችና
ሴቶች እንደዚህ ይዳፈራሉ። ሎተሪ ምናምን ይላል። መገናኛም ጋር እኔ እንደዚህ ሎተሪ ብሎኛል። ዞር በልልኝ፣ ዞር በል ስለው ዞር አለ። ስለማውቃት ይችን ዞር በል ምናምን ስለው ዞር አለልኝ እንጂ እንደዚህ አለ በብዛት እንደዚህ ስላለ ተጠንቀቁ ለማለት ያህል ነው።
አዎ በጣም አለ። ብዙ ሰው በዚህ ጋር ቢሰሩ ገብተዋል። መገናኛ ከሰሩ ሌላ ሰፈር ይቀይራሉ። አዲስ አበባ ሰፊ ነች። በዛኛው በዛ ጋር በዚህ እያደረጉ ማይታወቅ ሰፈር እየሄዱ እና ደግሞ ያውቃሉ።
የማያውቀውን አምልሽ የማያውቀውን ሰው ይሰራል እንጂ ደግሞ
በነገራችን ላይ እንትን እዚህ አዲስ አበባ አዲስ መግባትህን አለመግባትህን ምናምን በደንብ ነው የሚያውቁት። እና ስለምትደናበር አንተ ደግሞ በቃ እንትን ትላለህ።
ሴቶች ደግሞ አዛኝ ልብ ነው ያላቸው ያዝኑልናል ብለው ስለሚያስቡ ሴቶችን ለመጠቀም ይሞክራሉ በብዛትና ተጠንቀቁ።
በጣም በጣም። አዎ በጣም። እኔ እንዴት እንደለመንኩት ያነኛውን በእናት እንዳትሰርቀው እሺ፣ በእናት ክፍለ ሀገር እኮ ነው የመጣ ብታይ በቃ እሱን መለመን ጀመርኩ ስለፈራሁት ማለት ነው። እና እሱን ሁላ እንደዚህ አድርጌ ለብቻው ወደዛው ስለ ይህ ልጅ ግን አላማረኝም ምናምን ስለው አይ 20,000 ብር ይዟል እኮ ችግር የለውም አለኝ ማለት ነው። እና አዎ
ከባድ ነው ያለው ነገር ከባድ ነው። ይሄ ነገር ወደፊትም እንደዚሁ ባለበት በዚሁ system ሊቀጥል የሚችላልና የማታውቁ ካላችሁ እንደዚህ አይነት ነገር አለና ተጠንቀቁ ለማለት ነው ይሄንንም ቪዲዮ ለመስራት የፈለግነው።
አዎ አዎ ተጠንቀቁ።
እንግዲህ ባለቤቴን አልሰረቋትም። ስልኳን ሊሰርቁ ሞክረው ስልኳን ተመልሷል።
አዎ አልተፈቀደላቸው።
እኔ ግን እኔ ሞኙ ስልኬን ተሰርቄያለሁ።
እኔም እኮ ተሰርቄያለሁ። የሆነ እየባነንኩ ስለሄድኩ እኮ ነው። ታክሲ ውስጥ ስገባ እኮ ነው። እና ታክሲ ውስጥ ስገባ የሆነ ትዝ አለኝ እና ዞር ይቅርታ ይቅርታ ስልኬን ስለው ሰጠውኝ። በቃ ውርድ ስል የለም።
የሉም ታወቀባቸው።
እና አዎ እልም እልም እና እንዲና እንዲህ ስል ምንድን ነው ምናምን በቃ እነዛ ጥበቆችም እግዚአብሔር ይስጣቸው ወደ እኔ ነው እንትን ያሉት።
እንዲህ ነው ሲታወቅባቸው ቶሎ ይሸሻሉ።
አዎ ብቻ ተጠንቀቁ። አዲስ አበባ ያላችሁ ሰዎች ሴቶች፣ ወንዶች
በጣም። ከአዲስ አበባ የሚመጡ ሰዎችም
ከአዲስ አበባ የምትመጡም ከክፍለ ሀገር የምትመጡ እንደዚህ በጣም አስቸጋሪ ነው ያለው። አሁን ሌብነቱ ትንሽ እንትን ብሏልና በዚሁ መንገድም እየሰሩ ስለሆነ ያለው system ኣቸው ይሄ ነው።
ከምታውቋቸው ሰዎች
እኛ የምናውቃት እንደው በጥቂቱ የደረሰችው ማለት ነው። እና ስለዚህ ሴቶች ከአዲስ አበባ ያላችሁ ጠቅላላ ነዋሪ ከክፍለ ሀገርም የምትመጡ ሰዎች ተጠንቀቁ። ምናልባት እንግዲህ ያላጋሩን ሰዎች ይኖረናል። ክፍለ ሀገርም እንደዚህ አይነት ነገር ሊኖር ይችላል።
በጣም።
ስላላወቅን እኛ በአቅራቢያችን የደረሰውንና የምናውቀውን ስላወራን ነው። እና ተጠንቀቁ ለማለት ያህል ነው እቺን ቪዲዮ ለመስራት ያነሳሳንና ተመልካቾቻችን እንግዲህ አዲስ አበባ ኢትዮጵያ ውስጥ ያላችሁ እንድትጠነቀቁ እንላለን። ያው እንግዲህ እንደተረዳችሁት ተስፋ አደርጋለሁ። የምታቁም ትኖራላችሁ። ይሄንን እስኪ comment ላይ እንደዚህ የምታቁም ካላችሁ እስኪ comment ላይ አስቀምጡልን።
አስቀምጡልን።
ያው ዛሬ ይህንን መልእክት ለማስተላለፍ ነው የመጣነው። አብራችሁን ስለሆናችሁ ስለምትደግፉን፣ ማስተካከል ያለብንንም ነገር እንድናስተካክል ስለምትነግሩን የእውነት በጣም እናመሰግናለን። እግዚአብሔር ይስጥልን።
አትጥፉ የሚሉንንም አንጠፋም።
አንጠፋም። በእርግጥ አዎ አትጥፉ የሚል comment አለ። ያው ከስራ ጋር ስላልተመቻቸ ነው። እኔ ትንሽ ስራዬ ካሜራማን ስለሆንኩኝ ካሜራዎች ስለምሰራ ያው ከስራዬ ጋር ትንሽ እንትን ስላላለ ነው። እንመጣለን እንግዲህ ከእግዚአብሔር ጋር ሀሳቦችን ሰብሰብ አድርገን ጥሩ ጥሩ ነገሮችን ይዘን ለመምጣት እንሞክራለን።
እንሞክራለን።
ለዛሬ ግን ያው ይሄንን ይዘንላችሁ የመጣ ነው እንድትጠነቀቁ ማለት ነው። በጣም እናመሰግናለን አብራችሁን ስለሆናችሁ እግዚአብሔር ይስጥልን።
እናመሰግናለን።
ሰላም ቆዩን። ቻው።